ሎስ አንጀለስ ነገ ነው በሚል መሪ ሀሳብ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ችግር የገጠመው የኢትዮጵያ አትሌቲክስ መፍትሄ ያገኝ ዘንድ ጉዳዩ በቀጥታ የሚመለከታቸው አካላት የተሳተፉበት ውይይት አካሂዷል። በኢቢሲ ሁሉም አማራጮች የቀጥታ ስርጭት ሽፋን ባገኘው መድረክ በርካታ ሀሳቦች ተነስተዋል። የመፍትሄ አቅጣጫዎችም የተመላከቱበት ሆኗል። አሰልጣኞችን ጨምሮ የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አመራሮችና የስፖርት ሳይንስ ባለሙያዎች በተገኙበት በዚህ መድረክ የብሔራዊ ቡድን መፍረስ፣ የአትሌቶች የመምረጫ መስፈርት ደካማ መሆን፣ የአሰልጣኞች አቅም ማነስ፣ ኢትዮጵያ ከምትታወቅባቸው የስፖርት አይነቶች ውጭ አለመስራትና ሌሎችም በኢትዮጵያ አትሌቲክስ ፌዴሬሽን ላይ የተነሱ ጉዳዮች ሆነዋል።
ፌዴሬሽናችን ራሱን ማስተካከል አለበት። ደንቦች፣ መመሪያዎች በትክክል አሉን ወይ? የአትሌቶች መምረጫ ደንብ አለን ወይ? ሰዎች እንደፈለጉ በራሳቸው ጊዜ አይደለም ወይ drive የሚያደርጉት?
ስፖርቱን ከሚመሩት ፊት ለፊት ከምናያቸው ሰዎች ይልቅ ከኋላ ያሉ ቀጫጭን ነገስታቶች አሉ፣ ስፖርቱን የሚያሽከረክሩ ረጃጅም እጅ ያላቸው። ስለዚህ ስፖርቱን በደንበኛ ማጥራት ይጠበቅብናል።
በፌዴሬሽን ደረጃ ይሄ ይመለከተዋል ተብሎ የተቀመጠ ቤት መታየት አለበት። ይሄ ሁሉ አመራር ወይም ከዩኒቨርሲቲ ተመራማሪዎች ብዙ አሉ። አንድ manual ተዘጋጅቶ ሊታይ ይገባል።
በሞላ ጥፋቱ ያለው ኢትዮጵያ አትሌቲክስ ፌዴሬሽን ጋር ነው። በልማታዊ ጉዳይ ላይ ምንም አንጠራጠርም እኮ፣ ድሮ ሰርተን ያለፍነውን እናውቃለን። አሁን የምንሰራውን እናውቃለን። ሰዎች ባለመስማማት ነው ይሄ ሁሉ የደረሰ። ልማታዊ ስራ ፍጹም አልተሰራም። የኢትዮጵያ አትሌቲክስ ፌዴሬሽን ገንዘብ አለው። ገንዘቡ የት እንደሚውል ራሱ ይመርምሩ።
የስልጠና system ኣችን ኋላ ቀር ሆኗል። አንድ ሰዎች ለምን ረጅም ዓመት አሰለጠኑ የሚል ተቃውሞ የለኝም። ግን አንድ አሰልጣኝ ስም መጥቀስ ባይቻልም አሰልጣኞች ሰባት ኦሎምፒክ ያዩበት፣ የተከታተሉበት፣ የመሩበት ቡድን ይዘው ሄዱበታሉ። ውጤታማ እንደ የድሮ ታሪካችን ተጠብቆ ቢሆን ኖሮ ይሄ በጣም ያስደስተኝ ነበር። ነገር ግን ውጤት በሌለበት ሁኔታ እንደዚህ አንድ አይነት ፊቶችን ስናይ ነው የኖርነውና ምንድን ነው ይሄ?
በአሰልጣኝም በኩል ችግር አለ። ችግሮች አሁን ባለፈው ጊዜ ተንትነናል። የአትሌቱ ችግር ሳይሆን የአሰልጣኞች ችግሮች አሉ። መምከራቸው እዛ አሁን 10,000 ላይ እንደዛ ነገር ይመከራል። ብዙ ነገሮች አሉ።
በሌላ በኩል የኢትዮጵያ ኦሎምፒክ ኮሚቴ የግልጸኝነት ችግር ያለበት ተቋም መሆኑ ለውጤቱ መጥፋት አንድ ምክንያት መሆኑን የተናገሩት ተሳታፊዎቹም በተለይ የሚጠበቅበትን ስልጠና ለመስጠትም ሌላ የተነሳበት ጥያቄም ሆኗል። ለሁሉም ችግሮች መባባስ መንግስትም ተጠያቂ መሆን እንዳለበት በተጠቀሰበት መድረክ በዋናነት የማዘውተሪያ ቦታዎችን መገንባት ላይ ትኩረት አለማድረግና ስፖርቱን በቅርበት አለመከታተል ዋጋ አስከፍሏል ብለዋል።
ከስፖንሰሮች እንዲሁም ከ IOC በሚሊዮን የሚቆጠሩ ገንዘቦች በቁሳቁስና በጥሬ ገንዘብ በዶላር የሚገባ እንዳለ አውቃለሁ። እስካሁን ግን አንድም auditing የተደረገ አይመስለኝም። የወጣቶችና ስፖርት ሚኒስቴር ይሄ ኃላፊነት አለበት። ይህን ኃላፊነትም የተወጣበት ሁኔታ እንደሌለ ነው ማቀው።
የ International ኦሎምፒክ ኮሚቴ ፈንድም አለ፣ grant ም አለ፣ ፕሮግራሞች አሉ። እነሱን ተጠቅሞ የሀገሪቷን ስፖርት ማሳደግ አለበት። ይህንን የማያደርግ ከሆነ በተወሰኑ ፌዴሬሽኖች ላይ ወይም በአትሌቲክስ ላይ ብቻ ተንጠልጥለን የትም ልንደርስ አንችልም።
አትሌት ለማብቃት እኮ የማዘውተሪያ ስፍራ ሊኖርህ ይገባል። አትሌቶቻችን የኦሎምፒክና የዓለም ሻምፒዮና የዓለም ሪከርድ ባለቤት አትሌቶች ትራክ እየለመኑ ነው ገብተን የሚሰሩት። እኛ እንደ አሰልጣኝ እየከፈልን ነው ገብተን የምናሰራው። መንግስት ድርሻውን ተወጥቷል ወይ? ባህልና ስፖርት ይህንን ሰርቷል ወይ?
ከሽልማት በዘለለ ሽልማት መስጠት ትልቅ ነገር ነው። መርቆ መሸኘትም ትልቅ ነገር ነው። ከዛ በዘለለ ግን accountability ያስፈልጋል። ለምሳሌ ያህል መንግስት በጀት ሰጥቶ ገንዘቡ የት ገባ ብሎ ማይጠይቅበት ሁኔታ በእውነት በጣም ያሳዝናል። እንዴት ሰው የሰጠውን ገንዘብ ምን ሊያወላችሁት ብሎ አይጠይቅም?
መንግስት በስፖርት ላይ ጣልቃ የማይ ሳይንስ የለም። በቃ ይሄ መቀየር አለበት፣ መፈተሽ አለበት። እያንዳንዱ ቤት በጥናት ኦዲት መደረግ መፈተሽ እንዳለበት ይሰማናል።
አትሌቲክሱ የገጠመውን ችግር ለመቅረፍ በዘላቂነት ስርዓት መዘርጋት እንደሚያስፈልግም ተሳታፊዎቹ አንስተዋል። በፓሪስ 24 ኦሎምፒክ ለተመዘገበው ደካማ ውጤት ኃላፊነቱን እንደሚወስዱ የተናገሩት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ተቋሙ በሚገባ ኦዲት እንደሚደረግና እሳቸውም ቢሆኑ ከኃላፊነታቸው እንደማይለቁ አሳውቀዋል።
የኢትዮጵያ ኦሎምፒክ ኮሚቴ በጣም transparent ነው። ስራችንንም በግልጽ ነው የምንሰራው። ኦዲትም ይደረጋል። ይሄ አንዳንድ አሉባልታዎች የሚጠቅሙ ስለማይሆኑ፣ አስተማሪም ስለማይሆኑ ማለት ነው። ይልቀቁ በሚለው ለቅቄ አውቃለሁ። እግር ኳስ እኔ መሪ ነበርኩኝ። እግር ኳሱን ሶስት ዋንጫም ካመጣሁ በኋላ ልቀቅ ተብዬም ለቅቄ ያለሁ የመጣ ለውጥ የለም። በመልቀቅ የሚመጣ ለውጥ የለም። ስለዚህ የእኔ መልቀቅ ሳይሆን system ኡን ማስተካከል፣ ሪፎርሙን መስራት እንጂ እኔ ለቅቄ ምን መጣ?
የኔም ጓደኞች እኔም ብንለቅ የሚመጣ ለውጥ አይኖርም።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ በበኩሏ በፓሪስ 24 ኦሎምፒክ ለጠፋ ውጤትና የተፈጠሩ ችግሮችም አንዳንዶቹም ጫጫታ ለመቀነስ ያሳለፍናቸው ውሳኔዎች ናቸው ብላለች።
ሶስት event የሮጠች አትሌታችን አለች። እቺ አትሌት በሶስቱም አንደኛ አንደኛ ላይ ነው ያለችው። ከሶስቱ አንዱን ባስቀር ጫጫታ እኮ ከዚህ በላይ እኮ ነው። ከሶስቱ ደግሞ ሁለቱን ባስቀር ጫጫታው ከዚህ በላይ ነው። ስለዚህ እያስታመምን አንዱን ከአንዱ ጋር እናስታርቅ በሚል ነው እንጂ እኛንም መጥኖን ይመጥናል ብለን እኛንም ተመችቶን አይደለምና በጣም በጣም እየቆጨን እንትን ነው፣ እየቆጨን ውድድር ነው።
በአጠቃላይ ለጠፋ ውጤት ይቅርታ የጠየቀችው ፕሬዚዳንቷ በቅርቡ በሚካሄደው ምርጫ ከኃላፊነቷ እንደምትለቅም ይፋ አድርጋለች።
ለኢትዮጵያን በሙሉ የሚበጅ ነገርን ደራርቱ ወደ ኋላ አትልምና በአጋጣሚ ደግሞ ምርጫችን አሁን በጥቅምት ወይ በህዳር ስለሚደረግ አዲስ ምርጫ ነው የሚደረገውና ስለዚህ አዲስ ፊት ታያላችሁ ብዬ ነው የማስበውና በደስታ ነው የማደርገው ለማለት ፈልጌ ነው።